የቻናሌ ቤተሰቦች፣ ዛሬ ደግሞ በእንግሊዝ ፕሪሚየር ሊግ መርሃ ግብሮች እሁድና ቅዳሜ የሚደረጉ ጨዋታዎችን አንዳንድ ነገር ልላችሁ መጥቻለሁ። ነሐሴ 24 ቅዳሜ ከሚካሄዱ ጨዋታዎች ቼልሲ ከፉልሃም 8:30 የሚደረገው ጨዋታ ተጠባቂ ነው። እንግዲህ ቼልሲ ዘንድሮ ውድድሩን እስካሁን ያደረጋቸውን ጨዋታዎች ባለማሸነፍ ጉዞ ቀጥሏል። ዘንድሮስ ስንተኛውን ደረጃ ይዞ ይቀጥላል የሚለውን እናያለን። ከእንግሊዝ ፕሪሚየር ሊጎች እንግዲህ ጠንካራ ተፎካካሪ ይሆናል ተብሎ ከዋንጫ የሚጠበቀው እንግዲህ አንዱ ቼልሲ ነው። ሌላኛው ቀጥሎ የሚካሄደው ጨዋታ ሰንደርላንድ ከብሬንትፎርድ ጨዋታ የሚካሄደው 11 ሰዓት ነው። ሌላኛው ደግሞ ባለፈው በደጋፊ እና በደጋፊ ፊት ከሜዳ ውጭ ባደረገው ከሲቲ ጋር በተጫወተው ጨዋታ ሳይጠበቅ 2-0 አሸንፏል። ዘንድሮስ ይህን ኤቨርተንስ ያሸንፋል ወይስ አቻ ይለያያል? ምን ይሆናል? ማን ዩናይትድ ከበርንሌ ነው። 11 ሰዓት የሚደረግ ጨዋታ ነው። ይህንን ጨዋታስ እንደምንጠብቀው ማን ያሸንፋል የሚለውን እናያለን። ሊድስ ዩናይትድ 1 ሰዓት ተኩል ከኒውካስትል ያደርጋሉ። የቅዳሜ መርሃ ግብር ጨዋታ ይህን ይመስላል። እንዲሁም እንግሊዝ ፕሪሚየር ሊግ ትንሽ ደካምከም ብሎ ነው የጀመረው። እንግዲህ ሁለተኛው ዙር ምን ሊመስል ይችላል የሚለውን ደግሞ በደንብ እናያለን። እሁድ ነሐሴ 25 ብራይተን 10 ሰዓት ከማንቸስተር ሲቲ የሚያደርገው ጨዋታ ተጠባቂ ነው። ኖቲንግሃም ፎረስት 10 ሰዓት ከዌስትሃም ይጠበቃል። ሊቨርፑል ከአርሰናል የሳምንቱ ተጠባቂ ጨዋታ ነው። ባለፈው ባደረጉት ጨዋታ 2-2 ነው እንግዲህ የመጨረሻውን ጨዋታ በኢቲሃድ ላይ ያደረጉት። እስቲ እንግዲህ ዘንድሮ ምን ሊመስል እንደሚችል እናያለን። ሌላኛው አስቶን ቪላ ከክሪስታል ፓላስ ነው። እሁድ ቅዳሜ ያሉት መርሃ ግብር ይሄ ነው። እንግዲህ የሲቲ ለመጥቀስ የዘንድሮ እንግዲህ የደረጃ ግርጌው ላይ ከ1 እስከ 3 የመያዝ ግምት ተሰጥቶታል። ይህንንም እስቲ እንግዲህ እናያለን። በዚህ የመሸነፍ ጉዞ እንደዚህ አይነት እንዳለፈው ዓመት ስህተቶች ይሰራል አይሰራም የሚለውንም እስቲ እናያለን። እንግዲህ ለማንኛውም እንደኔ ግምት ከሊቨርፑል፣ ከአርሰናል፣ ከሲቲ ከ1 እስከ 3 የሚወጡት ደረጃዎች ዘንድሮ ፈቅ እንደማይሉ አስባለሁ። ውድ እንግዲህ የቻናሌ ቤተሰቦች፣ አርሴ ዘንድሮ ዋንጫ ቢያነሳ ምኞታቸው የሆኑ ሰዎች እስቲ comment አድርጉልኝ። አርሰናል ምንድን ነው የአሁኑ squad ኡ ምን ያህል ሊሄድ ይችላል የሚሉትንም በዛው ንገሩኝ። የሊቨርፑል፣ የሲቲን፣ የቼልሲ፣ የዚህ የሊቨርፑል squad ዘንድሮስ የትኛው ነው ጥንካሬው፣ ድክመቱ፣ የሚያስፈራው squad ኡ የሚሉትን የተለያዩ ቪዲዮዎች comment ላይ ማጋራት ትችላላችሁ። እንግዲህ በተለየ መጠን በጊዜ ሂደት ደግሞ የጨዋታ ትንታኔዎችንም ይዘን እንቀርባለን። ለአሁኑ ግን እንግሊዝ ፕሪሚየር ሊግ ላይ ያለን የእሁድና የቅዳሜ መርሃ ግብሮች ነው። ሌላኛው ደግሞ የደረጃ ሰንጠረዦችን ይዘን እንመጣለን። አሁን እንግዲህ ጨዋታ እስከሚደረግበት ሰዓት እንግዲህ የደረጃ መርሃ ግብሩ ላይ አንደኛ ላይ የተቀመጠው አርሰናል ነው። ሌሎቹን የጨዋታ መርሃ ግብሮች ደግሞ እስከ ነጥብ እየዘገብኩ እቀጥላለሁ። አመሰግናለሁ።